የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ሰገነት ብዛየው ነኝ። በቅድሚያም ዛሬ ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችን እንጀምራለን። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ331 ሚሊዮን ብር በላይ መሰብሰቡን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት አስታወቀ። ከ2005 ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ለግድቡ ግንባታ ከ20.2 ቢሊዮን ብር በላይ መሰብሰቡን ጽህፈት ቤቱ ገልጿል። አሁን ላይ አጠቃላይ የታላቁ ህዳሴ ግድብ ግንባታ ሂደት 97.6% መጠናቀቁን ጽህፈት ቤቱ ጠቅሷል። የኮርቻ ግድቡ በ2010 ዓ.ም ሙሉ በሙሉ ተጠናቆ በአራት ተከታታይ ዙር ዓመታዊ ውሃ መያዝ መጀመሩን የገለጸው ጽህፈት ቤቱ ሁለቱን ግድቦች የሚያገናኘው የድልድይ ስራ ሙሉ በሙሉ እየተጠናቀቀ ይገኛል ሲል ገልጿል። የግድቡ የማስተንፈሻ በሮችም እንዲሁ ሙሉ በሙሉ መጠናቀቃቸው ተመላክቷል። 1800 ሜትር የሚረዝመውና ከባህር ጠለል በላይ 645 ሜትር ከፍታ ያለው የዋናው ግድብ የሲቪል ስራዎች አፈጻጸም 99.6% በላይ እየተጠናቀቀ መሆኑን ከጽህፈት ቤቱ ያገኘነው መረጃ ያመላክታል። የኤሌክትሮ ሜካኒካል ስራዎች 87% መድረሱም ተገልጿል። ኮሎምቢያ በኢትዮጵያ ኤምባሲዋን ልትከፍት መዘጋጀቷን የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊና ዓለም አቀፋዊ ጉዳዮች ዙሪያ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ባለፉት 2 ቀናት የ24 ሀገራት አዲስ አምባሳደሮችን የሹመት ደብዳቤ መቀበላቸውን ተናግረዋል። በኢትዮጵያ የኮሎምቢያ አምባሳደር ዮሶን አካርዲዮ የሹመት ደብዳቤያቸውን ባቀረቡበት ወቅት ሀገራቸው በኢትዮጵያ ኤምባሲዋን ለመክፈት ዝግጅት ማጠናቀቋን ገልጸዋል። አምባሳደር ነቢያት በመግለጫቸው አሁን ላይ በኢትዮጵያ ኤምባሲያቸውን የከፈቱ ሀገራት ቁጥር 137 መድረሱን ተናግረዋል። ኢትዮጵያና ቻይና በኢትዮጵያ የሚቋቋመውን የአፍሪካ ኢንዱስትሪ የልህቀት ማዕከል ወደ ስራ ለማስገባት በትብብር ለመስራት ተስማምተዋል ተባለ። የኢንዱስትሪ ሚኒስቴር አቶ መላኩ አለበል በኢትዮጵያ የቻይና አምባሳደር ሚኒስቴር ቼን ይሄ ጋር ውይይት አድርገዋል። አቶ መላኩ አለበል በውይይቱ ቻይና በኢትዮጵያ ካላት ጉልህ የኢንቨስትመንት ተሳትፎ በተጨማሪ ከኢንዱስትሪ የምርምር ተቋማት ጋር በቅንጅት ብትሰራ ለሁለቱም ሀገራት ከፍተኛ ጥቅም ያስገኛል ማለታቸውን ከሚኒስቴሩ ያገኘነው መረጃ ያመላክታል። በውይይቱም የአቅም ግንባታ ስራዎችን ለመስራት በአምራች ኢንዱስትሪው ዘርፍ የሚሰማሩ ኢንቨስተሮችን ችግር ለመፍታት በኢትዮጵያ የሚቋቋመውን የአፍሪካ ኢንዱስትሪ የልቀት ማዕከል ወደ ስራ ማስገባትን በተመለከተ በትብብር ለመስራት ተስማምተዋል። ውድ ተመልካቾቻችን፣ አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋገራለን። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሳውዲ አረቢያ ባለሀብቶች ጋር በሪያድ ተወያይተዋል። ውይይቱ በኢትዮጵያ ኢንቨስትመንት እድሎች ላይ ያተኮረ መሆኑም ተገልጿል። ብሩክታዊት ወርቁ ተጨማሪ አላት።
የሳውዲ አረቢያ ባለሀብቶች ግብርናና ማዕድን ጨምሮ በኢትዮጵያ በተለያዩ መስኮች መዋዕለ ንዋያቸውን ለማፍሰስ የጠነከረ ፍላጎት እንዳላቸው አስታወቁ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ኢትዮጵያ በቅርቡ የውጭ ንግድና ኢንቨስትመንት ማሻሻል ዓላማ በማድረግ እያከናወነች ያለውን የኢኮኖሚ ማሻሻያዎች አስመልክቶ ገለጻ አድርገዋል። ማሻሻያዎቹ በተለያዩ መስኮች ለዓለም አቀፍ ኢንቨስተሮች ምቹ ምህዳር መፍጠራቸውን አመላክተዋል። ኢትዮጵያ በፍጥነት እያደገና እየሰፋ ያለ ኢኮኖሚ፣ ወጣት መለወጥ የሚችል የሰው ኃይል እንዲሁም ከ120 ሚሊዮን በላይ ሕዝብ እንዳላት ገልጸዋል። ኢትዮጵያ በአፍሪካ ቀንድ ስትራቴጂካዊ ስፍራ እንደምትገኝና ይህም በግብርና፣ ማኒፋክቸሪንግ፣ ማዕድንና የአገልግሎት ዘርፎች ልዩ እድል መያዟን ተናግረዋል። የሳውዲ አረቢያ ባለሀብቶችና የኩባንያው ኃላፊዎች ለቀረበላቸው ገለጻና ለነበረው ውይይት ምስጋና አቅርበው በኢትዮጵያ በኢንቨስትመንት መስክ ለመስራት ጠንካራ ፍላጎት እንዳላቸው ገልጸዋል። የግብርና ምርት፣ የእንስሳት እርባታ፣ ማዕድንና ቱሪዝም በተለያዩ መስኮች በትብብር መስራት በሚቻልባቸው መስኮች ላይ ሀሳባቸውን አንስተዋል። ባለሀብቶች በኢትዮጵያ ኩባንያዎች በማቋቋም በአፍሪካ ሰፊ ገበያ ለማግኘት ፍላጎት እንዳላቸው ተናግረዋል። ውይይቱ የኢትዮጵያና ሳውዲ አረቢያ የኢኮኖሚ ትስስርን ለማጠናከር የሚያስችል መሆኑን ገልጸዋል። ምክክሩ ኢትዮጵያ ለውጭ ባለሀብቶች ምቹ የስራ አካባቢ አየር ለመፍጠር ያላትን ቁርጠኝነት የሚያሳይ መሆኑን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል።
ቢትኮይን የተሰኘው የዲጂታል መገበያያ ገንዘብ በታሪኩ ለመጀመሪያ ጊዜ ከፍተኛ ጭማሪ ማሳየቱ ተገልጿል። አክሊል ሂሩተ ተጨማሪ አላት።
ቢትኮይን የተሰኘው የዲጂታል መገበያያ ገንዘብ በታሪኩ ለመጀመሪያ ጊዜ ከፍተኛ ጭማሪ ማሳየቱ ተገልጿል። የቢትኮይን ዋጋ እንዲህ ሊጨምር የቻለው ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የክሪፕቶ ከረንሲ የሚደግፍ ፖሊሲዎችን እንደሚቀበሉ በማሳወቃቸው መሆኑ ተገልጿል። ትራምፕ የቀድሞውን የአሜሪካ የ Securities ና Exchange ኮሚሽነር ፖል አትኪንስ የሀገሪቱ የ stock ገበያ የሆነውን ዎል ስትሪት እንዲመሩ ማጨታቸውን ከተሰማ ከሰዓታት በኋላ የቢትኮይን ዋጋ እንዲጨምር ምክንያት መሆኑ ተነግሯል። ሚስተር አትኪንስ አሁን ካሉት የ Securities ና Exchange ኮሚሽነር ኃላፊ ጋሪ ጌንስለር የበለጠ የክሪፕቶ ከረንሲ ደጋፊ ስለመሆናቸውም ነው የተገለጸው። ዶናልድ ትራምፕ ምንም እንኳን ከዚህ በፊት የክሪፕቶ ከረንሲ የተቹ ቢሆንም፣ አሁን ግን አሜሪካ የምድራችን የክሪፕቶ ከረንሲ መዲና አደርጋታለሁ ሲሉ ቃል መግባታቸውን ተከትሎ የቢትኮይን ዋጋ እየናረ መምጣቱ ተጠቁሟል። በተለይም ባለፈው ወር ዶናልድ ትራምፕ የአሜሪካ ፕሬዝዳንታዊ ምርጫ ካሸነፉ በኋላ የቢትኮይን ዋጋ ከፍተኛ ጭማሪ ሲያሳይ መቆየቱ ተገልጿል። አንዳንድ ትላልቅ ኩባንያዎችና ተቋማት ቢትኮይንን እንደ ገንዘብ መቀበል መጀመራቸውንም ለተፈላጊነቱ ማደግ ሌላ ምክንያት ነውም ተብሏል። የዲጂታል መገበያያ ገንዘብ 100,000 ዶላር መግባቱን ተከትሎ በዓለም ዙሪያ ያሉ የቢትኮይን ተጠቃሚዎችና ደንበኞች ደስታቸውን እየገለጹ መሆኑን ቢቢሲ ዘግቧል።
ወደ ውጭ ዜናዎቻችን ስንሸጋገር፣ በዲሞክራቲክ ኮንጎ ከህዳር 10 እስከ 25 ባለው ጊዜ ውስጥ ብቻ ከ60 በላይ ሰዎች ለጊዜው ባልታወቀ ጉንፋን መሰል በሽታ ህይወታቸው ማለፉ ተገልጿል። በደቡብ ምዕራብ ዲሞክራቲክ ኮንጎ ኮዋንጓ ግዛት የተከሰተው ይህ በሽታ አሳሳቢ ደረጃ ላይ መድረሱ የተገለጸ ሲሆን፣ በበሽታ ህይወታቸው ያለፉ አብዛኛው ከ15 እስከ 18 ዓመት እድሜ ክልል ውስጥ የሚገኙ ታዳጊዎች ናቸው ተብሏል። በአጠቃላይ በግዛቱና በአካባቢው ባለፈው ወር ብቻ የሞቱ ሰዎች ቁጥር 79 መድረሱን የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። በተጨማሪም ከ300 በላይ እንደ ትኩሳት፣ ራስ ምታት፣ ሳል፣ የመተንፈስ ችግርና የደም ማነስ ያሉ ምክንያቶች በሀገሪቱ በስተ ምዕራብ በሚገኙ በፓንዚ፣ ካሙቸኬና ሙካንዛ ግዛቶች መመዝገባቸው ተገልጿል። ስለሆነም ህብረተሰቡ ተረጋግቶ በንቃት እንዲጠብቅ፣ እጁን በሳሙና እንዲታጠብ፣ ከስብሰባዎች እንዲርቅ፣ ሁሉም የሟቾችን አስከሬን ያለ ብቁ ሕክምና እርዳታ እንዳይነካ አሳስቧል። የበሽታውን ትክክለኛ ማንነት ለማወቅ የባለሙያዎች ቡድን ወደ አካባቢው መላኩንም የጤና ሚኒስቴሩ ጨምሮ ገልጿል። ሚኒስቴሩ ቀደም ሲል የዝንጀሮ ፈንጣጣና ኢቦላ በሀገሪቱ መከሰታቸውን አስታውሶ ምናልባትም የክስተቱ ምንጮች እነዚህ በሽታዎች ሊሆኑ ይችላሉ ሲልም ገልጿል። በተላላፊ በሽታዎች ችግር ውስጥ የምትገኘው ኮንጎ ይህ ክስተት ተጨማሪ ድንጋጤ እንደፈጠረባት ተገልጿል። በፕሬዝዳንት በሽር አልአሳድ በመንግስትና በህዝብ ቁጥጥር ስር ያሉ ከተሞችን ለመንጠቅ የእስላማዊ መራሹ አማጽያን ካለፉት ዓመታት ወዲህ የከፋ ሁከትና ውድመት በሀገሪቱ እያደረሰ መሆኑም ተገልጿል። ብሊንከን ከኔቶ ስብሰባ ጉባኤ ጎን ለጎን በብራስልስ ውስጥ እንደተናገሩት በአሁኑ ጊዜ ውስጥ በሶሪያ ውስጥ ውጥረቱ መቀነሱ በጣም ወሳኝ ነው ብለዋል። የንጹሐን ዜጎችን ደህንነት ለማረጋገጥ ምናልባትም ከሁሉም በላይ ደግሞ ወደፊት የሚሄድ የፖለቲካ ስርዓት እንዲኖር ማስቻል ያስፈልጋል ሲሉም ገልጸዋል። ብሊንከን አክለውም እኛ ፍላጎታችን በሶሪያ ውስጥ ዘላቂ ደህንነት እንዲኖር ነው። በተለይም አይኤስአይኤስ መልሶ እንዳይነሳ ማድረግና ተመልሶ እንዳይመጣ ማረጋገጥ ጽኑ ፍላጎት አለን ሲሉ አብራርተዋል። ሆኖም የጂሃዲስት ተዋጊዎች አሁንም ግዛታቸውን የመቆጣጠር እድል ባይኖራቸውም በሩቅ በረሃማ አካባቢዎች ይንቀሳቀሳሉ ተብሏል ሲሉም ገልጸዋል። አንቶኒ ብሊንከን ጂሃዲስቶችን ለመዋጋት በ2004 በፈረንጆቹ በአሜሪካ ጦር የተቋቋመው የዓለም አቀፍ ጸረ አይኤስ ጥምረት አካል 900 የሚጠጉ ወታደሮች በሶሪያ፣ 2500 የሚሆኑት ደግሞ በኢራቅ ውስጥ ተበትነዋል ብለዋል። ከዚህ ውጭ በሶሪያ ውስጥ አሸባሪዎችን ለመዋጋት ብዙ ያሰማራቸው ታጣቂዎች አሉ ሲሉ ገልጸዋል። እስራኤል በፍልስጤማውያን ላይ የዘር ጭፍጨፋ መፈጸሟን የሚያረጋግጥ ድምዳሜ ላይ መድረሱን አምነስቲ ኢንተርናሽናል ገለጸ። የመብት ተሟጋቹ ድርጅት ለ6 ወራት ያካሄደውን ምርመራ ውጤት ይፋ አድርጓል። መላኩ ደምሰው ተጨማሪ አለው።
ፍልስጤማውያን በረሃብና በበሽታ በቀስታና በተሰላ ሞት እንዲያልቁ እየተደረገ ነው ሲል የሰብአዊ መብት ተሟጋች ድርጅቱ አምነስቲ ለ6 ወራት ያካሄደውን ምርመራ ውጤት ይፋ ባደረገው መረጃ አመላክቷል። ተቀማጭነቱን ለንደን ያደረገው የሰብአዊ መብት ተሟጋች ድርጅት ለ6 ወራት ያካሄደውን ምርመራ አጠናቆ ዛሬ ሪፖርቱን ይፋ አድርጓል።
ግኝቱ ሰብአዊነትን በሚያበላሹና የዘር ፍጅትን በሚቀሰቅሱ የእስራኤል መንግስትና ወታደራዊ አመራሮች ንግግሮች እንዲሁም የጋዛን ውድመት በሚያሳዩ የሳተላይት ምስሎችና ከጋዛ በተላለፉ ዘገባዎች ላይ የተመሰረተ መሆኑን አምነስቲ ገልጿል። ድርጅቱ እስራኤል የዘር ማጥፋትን ለመከላከል በ1948 ከወጣው የመንግስታቱ ድርጅት ኮሚኒኬሽን አምስት በዘር ማጥፋት ከሚያስከስሱ ጉዳዮች ሶስቱን ፈጽማለች ብሏል። በዚህም እስራኤል በጋዛ የዘር ጭፍጨፋ መፈጸሟን ከድምዳሜ ደርሰናል ያሉት የአምነስቲ ዋና ጸሐፊ አንጌስ ካላማርድ የድርጅቱ ድምዳሜ በቀላል መረጃ የተመሰረተና ፖለቲካዊ ዓላማ የሌለው መሆኑን አብራርተዋል። እስራኤል በጋዛ ወታደራዊ ግብ እንዳላት እሙን ነው ያሉት ካላማርድ ወታደራዊ ግቡ ግን የዘር ማጥፋት ፍላጎት አለመኖሩን ሊያሳይ አይችልም ሲሉ ተናግረዋል። የፍልስጤሙ ሐማስ በጥቅምት 7 2023 በእስራኤል ላይ ባደረሰው ጥቃት ምክንያት እስራኤል ምንም ኤሌክትሪክ፣ ውሃና ጋዝ እንዳያገኙ በሚል መፈክር ጋዛን ሙሉ በሙሉ ከአገልግሎት ውጭ አድርጋለች ሲል አምነስቲ ገልጿል። የእስራኤል ባለስልጣናትና ወታደሮች ጋዛን ከምድረ ገጽ የማጥፋት ንግግርና ንጹሐን ላይ ኢላማ ያደረጉ ጥቃቶች ከ44,000 በላይ ፍልስጤማውያን ተገለውም አልቆምም ያለው የአምነስቲ ሪፖርት ዓለም አቀፉ ማህበረሰብ የዘር ማጥፋት እንቅስቃሴውን እንዲያስቆም አሳስቧል። የመንግስታቱ ድርጅት ኮሚኒኬሽን በመተላለፍ ለእስራኤል የጦር መሳሪያ የሚያቀርቡ ሀገራትም የዘር ፍጅቱ ተባባሪ ሆነዋል ሲል አምነስቲ በሪፖርቱ አክሏል። የመብት ተሟጋች ድርጅቱ ከ1200 በላይ እስራኤላውያንን የገደለው ሐማስ በፈጸማቸው ወንጀሎች ዙሪያ ያጠናቀራቸውንም የምርመራ ሪፖርት በቅርቡ እንደሚያወጣ አስታውቋል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። መልካም ቆይታ ይሆንላችሁ።